የዚህ ችግር ብዙ ጊዜ ተጠያቂ አንደኛ screen ኑ ላይ የተጠመጠመ degaussing coil፣ ይሄ የዚህ ችግር ነው። Source የሚያገኝ ከ power supply ላይ ነው። ሁለተኛ ደግሞ የ thermistor transistor ችግርም እንደዚህ ያደርጋል። ስለዚህ ሰላም ሰላም፣ ጤና ይስጥልን ውድ የኤሌኮም ተከታታዮች እንዴት ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። ስኬት መፈለግ፣ መወሰን፣ መተግበር ብቻ ነው የሚጠይቀው። ተግባር ደግሞ የጋራ ነው። አብረን ሰርተን አብረን እንለወጣለን። ዛሬ ይዤላችሁ የመጣሁት I hope ምስሉ ላይ ይታያችኋል ብዬ አስባለሁ። የጋላክሲ 21 ኢንች ቴሌቪዥን እንደዚህ color በሚያጣበት ጊዜ ወይም ደግሞ እንደዚህ ሰክተነው I hope ይታያችኋል። ይኸው ጋላክሲ እንደዚህ color ዝብርቅርቅ ያለ በቀይ የተሞላ color በሚሆንበት ጊዜ እንዴት አድርገን በቀላሉ ማስተካከል እንደምንችል ነው። ቀጥታ ወደ ፕሮግራም ይዣችሁ እሄዳለሁ። ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe በማድረግ እንድትጀምሩ ጠይቃችኋለሁ። ቤተሰብ የሆናችሁ ካላችሁም like እና comment እያደረጋችሁ እንድትጀምሩ እጠይቃችኋለሁ። ቀጥታ ወደ ፕሮግራም ይዣችሁ እሄዳለሁ። አብራችሁን ተከተሉ። ቴሌቪዥኑ እንደዚህ ቀይ የበዛበት ከግራና ከቀኝ ወይም ደግሞ ሙሉ በሙሉ ከቀኝ ወይም ደግሞ ሙሉ በሙሉ ቀይ አሊያ ደግሞ ግማሹን ቀይ በሚያሳይበት ጊዜ እንዴት አድርገን እንደምናሳይ ነው። የዚህ ችግር ብዙ ጊዜ ተጠያቂ አንደኛ screen ኑ ላይ የተጠመጠመ degaussing coil፣ ይሄ የዚህ ችግር ነው። Source የሚያገኝ ከ power supply ላይ ነው። ሁለተኛ ደግሞ የ thermistor transistor ችግርም እንደዚህ ያደርጋል። ስለዚህ ቀጥታ አሁን ወደ ቪዲዮ ይዣችሁ እሄዳለሁ። Like በማድረግ ቪዲዮን ጀምሩ። ቀጥታ ወደ ቪዲዮ። እዚህ ፈተዋለሁ። አሁን almost ቲቪውን ፈትቼዋለሁ ማለት ነው። ከዚህ በኋላ ምንድን ነው የምናደርገው? ልክ የ21 ኢንች CRT ቴሌቪዥን ውስጣዊ ገጽታ ይሄን ይመስላል። እንደምታዩት ይሄ main board ይባላል። ይሄ main board ነው። ይሄ CRT base connector፣ ይሄ screen ይባላል። Normally ምስል የሚያሳየን ነገር ነው። ይሄ ደግሞ process የሚያደርግልን main board ይባላል። ይሄ yoke ይባላል፣ ወይም ደግሞ deflection yoke ይባላል። እነዚህ ደግሞ speaker ኦች ናቸው፣ ግራና ቀኝ ያሉ speaker ኦች። ምናልባት CRT base ቴሌቪዥን አዲስ የሆናችሁ ሰዎች ካላችሁ ለማስተዋወቅ ያክል ነው። አሁን ቀጥታ ቴሌቪዥኑ እንደዚህ ከፈታን በኋላ የመጀመሪያ የምናደርገው ምንድን ነው? ይሄን main filter capacitor ኡን discharge እናደርጋለን። ምክንያቱም ይሄ main filter capacitor በጣም ብዙ ቮልቶችን store ሊያደርግ ስለሚችል፣ ይሄን ደግሞ ብንነካው ለአደጋ ሊያጋልጠን ስለሚችል ይሄን አንደኛ እንደሚታኝ በመፍቻ discharge ልናደርገው እንችላለን። ከአሁን በፊትም ሌሎች ቪዲዮዎች ላይ ለቅቄላችኋለሁ፣ ያን ማየት ትችላላችሁ። ሁለተኛ ደግሞ በ digital multimeter ከአሁን በፊት 60 ዋት፣ 70 ዋት በሚባሉ አምፖሎችን በነዛም discharge ልናደርግ እንችላለን። ዞሮ ልክ እንደሚታየው ይህን የ main filter capacitor ሁለቱን እግሮች በመፍቻ እንደዚህ ሁለቱን እግር በማገናኘት በቀላሉ store የተደረገውን ቮልት discharge ማድረግ እንችላለን ማለት ነው። እንደዚህ ካደረግን በኋላ ቀጥታ የምንፈልገውን ስራ መቀጠል እንችላለን ማለት ነው። አሁን ምንድን ነው የምናደርገው? መጀመሪያ መግቢያ ላይ እንደነገርኳችሁ እንደዚህ ቀይ color በሚበዛበት ጊዜ ብዙ ጊዜ ልክ እንደምታይ ይሄ ማነው የ degaussing coil፣ ይሄ degaussing coil ይባላል። Screen ላይ የተጠቀለለ ሽቦ ነው። የዚህ የ degaussing coil ወይም ደግሞ የ thermistor ችግር ማለት ነው። ስለዚህ thermistor ነው ችግሩ ወይስ degaussing coil ነው የሚለውን እያንዳንዱን በመለካት check እናደርጋለን። ቀጥታ ተከታተሉኝ፣ like እያደረጋችሁ ቪዲዮውን። አሁን ይሄ የነቀሉት የ degaussing coil screen ኑ ላይ የተጠመጠመ ሽቦ ነው። ይሄንኛው ልክ እንደምታዩት የ power source ኡ ወይም source ኣችን ነው። Normal ስለሆነ ሌላ ምን ማነካም። እችኛዋን እንደ አይነት ችግር በሚገጥመን ጊዜ እችን thermistor transistor ሯን እና ይሄን degaussing coil ነው ተጠያቂ የሚሆነው። እችን ሁለቱን part ኦች ብቻ ነው check የምናደርገው ማለት ነው። ከዛ ውጭ ቴሌቪዥኑ ሌላኛው part እየሰራ ስለሆነ ምንም የምነካው ነገር የለም ማለት ነው። ስለዚህ አሁን የምናደርጋለን ልክ እንደምታዩኝ የ thermistor ኡን እንለካለን ማለት ነው። የ digital multimeter ኤን selector እዚህ ጋር ልክ እንደምታዩት እዚች ጋር የ diode ወይም ደግሞ የ continuity መለኪያ እናደርገዋለን። ይህንኛውን ለምትጠቀሙ ልክ እንደምታዩት እዚህ ጋር እንደ አይነት digital multimeter ለምትጠቀሙ ደግሞ እዚህ ጋር እችን ምልክት selector ሯን እዚች ጋር እናደርገና multimeter ኣችን ካስነሳን በኋላ ምን እናደርጋለን? አንደኛዋን ከመሀል አንደኛዋን ከዳር እናደርግና ልክ እንደምታዩኝ እንደዚህ ስለካውን normal ነው ማለት ነው። ይሄን መለካት ያለብን ምንድን ነው? የ degaussing coil ኡን ከ ቦርዱ ላይ ነቅለን ማለት ነው። ልክ እንደምታዩ እኔም ነቅዬ ነው ይሄን እየለካው ያለ። ስለዚህ አሁን ከዚህኛው ከመሀል ወደ አንደኛው continuity ወይም ደግሞ short እያነበበ ነው። ሌላኛው ጫፍ ላይ ስንለካው ደግሞ ልክ እንደምታየው Reading value ነው ወይም ደግሞ open ነው የሚያነብ። High reading value ወይም open የተወሰኑ ቁጥሮች እየቆጠረ ነው። ይሄን እንዳለ ቦርዱ ላይ ስለሚለካው የ diode ኡን value ስለሚያመጣ ነው። ብዙም profession ያልሆናችሁ ከሆነ ወይም ደግሞ በደንብ እያንዳንዱን part ማትለዩ ከሆነ normally ይሄን thermistor ነቅላችሁ ብትለኩ ይመረጣል። ምክንያቱም perfect leakage ኡን ለማግኘት ማለት ነው። ስለዚህ አሁን ዋናው እቺ መስመር ልክ እንደምታዩት ከመሀል ተነስተን ወደዚህ ልክ ይሄ degaussing coil የሚሰካበት ቦታ ነው። ስለዚህ ይሄንኛው normally ይኸው ከ AC ይሄ የ AC current አለ። ከ AC current አድርጎ በዚህ የሚመጣበት መስመር ነው። ልክ እንደዚህ እዚህ ጋር inductor አለ። ከ inductor ያልፍና እዚህ ጋር ይመጣል። ስለዚህ የሁለተኛው የ phase ወይም የ neutral መስመር ደግሞ በዚህ በ inductor አልፎ በ thermistor ሯ ልክ በ series ነው የሚቀጠል። ከዛ አልፎ እዚህ ጋር ይገባል ማለት ነው። ስለዚህ ይህም መስመር ስለካው low resistance value ከ9 እስከ 30 ምናምን ድረስ፣ እስከ 38 40 ድረስ ቢያነብ መልካም ነው። ስለዚህ አሁን ልክ እንደምታዩት 17 እያነበበ ነው። አሪፍ ነው። አሁን ይሄ thermistor ምንም ችግር የለበትም ማለት ነው። ልክ እንደምታዩት አሁን ለክቼ ይሄ thermistor normal ነው። ስለዚህ ስለካው ከመሀል ተነስተን ወደ አንደኛው አቅጣጫ ስለካ open ያነባል። ወደ ሌላኛው አቅጣጫውንም ደግሞ ከመሀል ተነስተን ስለካ low reading value ወይም ደግሞ continuity value ያነባል ማለት ነው። ስለዚህ የ thermistor ባህሪው ይሄ ነው። አሁን ቀጥታ ወደ የት ሄዳለሁ? እዚህ ጋር ወደ screen ወይም ደግሞ ወደ degaussing coil ማለት ነው። Degaussing coil ልክ እንደምታዩት variety ው የ inductor አይነት ባህሪ ነው። ልክ ወይም ደግሞ የ thermistor አይነት ነው። ስንለካው low resistance value ያነባል። Value ከ9 ጀምሮ እስከ 50 60 ድረስ ሊሄድ ይችላል። ከዛ ካነሰ ግን short ነው ማለት ነው። ከ9 ልብ ብሎ 9000 ohm ነው የሚለው። አሁን ልክ እንደምታየው 4 ነው የሚያነበው፣ እዚህ ጋር 4 ያነባል። ስለዚህ ይሄ ሽቦ almost internally ያለው የሽቦ እንትን short ስለሆነ እንትን ብሏል ማለት ነው። ወይ burn አድርጓል ወይ ደግሞ የሆነ ቦታ በስህተት short የሆነ ቦታ አለው ማለት ነው። ስለዚህ continuity value ቢያሳይም ግን ትክክለኛ የ continuity value ስላልሆነ ከ9 እስከ 50 60 70 ድረስ ሊሄድ ይችላል። እዚህ ላይ digital multimeter ኣችን ስንለካው ማለት ነው። ስለዚህ አሁን በለካነው መሰረት የዚህ degaussing value የሚለካው ስንት ነው? 4 ነው። 4 እና ከዛ በታች ስለሆነ ይሄንኛውን እያንዳንዱ በፕላስትሮ ስለተጠቀለለ ውስጥ ያለው ሽቦ ስለሆነ ያንን ምን እናደርጋለን? Check እናደርጋለን ማለት ነው። ልክ እንደምታዩኝ አሁን እፈታና ሙሉ በሙሉ check አደርጋለሁ ማለት ነው። አሁን ቪዲዮውን like እያደረጋችሁ እያንዳንዱ እናያለን፣ ተከተሉ። ይኸው ልክ ይሄ መፍቻ ያስፈልገኛል። ምክንያቱም ልክ እዚህ ላይ እንደምታዩት የ screen ኦቹ እንትኖች የተያያዙበት አራቱም ቦታ ላይ በእንደዚህ ቡለን ነው። ስለዚህ ይሄን እንጠቀማለን ማለት ነው። ይሄ የትኛውም ገበያ ላይ ታገኙታላችሁ። ዲሽ መስሪያም ስለሚሆን የትም ቦታ አለ። ርካሽም cheap ም ስለሆነ መግዛት ትችላላችሁ ማለት ነው። አሁን እንደዚህ ያነሳለሁ። አያችሁት? መልሰን ወደ ነበረበት ስለምናስቀምጥ እያንዳንዱን part በጥንቃቄ እናስቀምጣለን ማለት ነው። ልክ እንደምታዩት ይሄ normal grounding ነው። እዚህ ከ CRT base connector በመሰካት የምንጠቀመው ነው። የግድ መሰካት ያለበት ነው። ይሄን መጨረሻ ላይ እናደርገዋለን። አሁን ልክ እንደምታዩት degaussing coil ማለት ይሄ ነው። Screen ላይ የተጠመጠመ degaussing coil ማለት ነው። ልክ እንደምታዩት almost በመፍቻ መሰለኝ እንትን ተብሎ ያለ መፍቻ ነገር ይመስለኛል። ግን ይሄ damage ሆኗል። ልክ ይኸው ይታያል። Normally roughly ዝም ብላችሁ እናንተ እንትን ማለት ነው። Check ስታደርጉት፣ visually check ስታደርጉት አሁን እዚህ ጋር አግኝቼዋለሁ ማለት ነው። እዩት፣ አያችሁት? Okay፣ ልክ እንደምታዩት ይሄ ካገለገለ እቃ ላይ ነው የማወጣው ማለት ነው። እና የምቀይረው እንትን ይሄው፣ ይሄ ከዚህ በኋላ አያስፈልግም። ይሄንኛው ምን እናደርጋለን? እንደገለጽኩላችሁ ለካዋለን ማለት ነው።
በዚህ multimeter ስንት ነበር የለካ? ያንኛው አራት ምናምን ማለት ነው የለካ። እና እንደዚህ እናደርግና ስለዚህ አሁን ይሄን ምን እናደርጋለን? Screen ኑ ላይ connect እናደርጋለን ማለት ነው።
Okay ውዶች፣ እንግዲህ እንደዚህ አድርገን ከገጣጥመን ከጨረስን በኋላ አሁን እናደርጋለን? ይኸው ልክ እንደምታዩት የ grounding ኡን ከ CRT base connector አያይዛለሁ። እያንዳንዱን ከመጀመሪያ ለመስራት የነቃቀልናቸውን እያንዳንዱን part ኦች በሙሉ የ speaker፣ የ panel control፣ የ power button፣ የ degaussing coil እነዛን በየቦታቸው እንደየአስፈላጊነታቸው ቦታ ቦታቸውን እናስይዛቸዋለን ማለት ነው። ትንሽ ቪዲዮውን እንደማፍጠን አድርጌያለሁ፣ ምክንያቱም እንዳሰለችና ጊዜ ለመቆጠብ ብዬ ነው። I hope እንደሚመቻችሁ ተስፋ አለኝ። ልክ power ኡ እንደዚህ ሰካለው። የ front display ኡንም እንደዚህ መጀመሪያ የነቀልኩባቸውን እያንዳንዱን ቦታችን ስለማውቃቸው እነዛን ነው ማድረግ። እናንተም ልክ እንደኔ እንድታደርጉ እመክራለሁ። እያንዳንዱን ልክ የ sound IC አለ፣ speaker ኦቹ ወይም የ speaker መስመር የሚሰጠው ከ sound IC ጎን ነው አብዛኛውን ጊዜ። የ power cable ከሆነ ደግሞ power አካባቢ power section ነው። የ panel display ከሆነ ደግሞ ብዙ ጊዜ ከ processor IC ጎን ነው የሚሰጠው። እነዛ ነገሮች ሳንደናገር በሚገባ connect ወይም ደግሞ ቦታ ቦታቸውን እናስይዛለን ማለት ነው። ከዚህ በኋላ ልክ እንደምታዩት የተላቀቀ ወይም ደግሞ loose loose የሆነ connection ካለ በዛው አጋጣሚ እያንዳንዱን part እያየን lead እየጨመርን በደንብ እናጣብቃቸዋለን ማለት ነው። Okay፣ ልክ እንዲህ አድርጌ ከጨረስኩ በኋላ okay፣ የዛንኛው የግራ speaker አልገጠምኩም፣ ለዛ ነው። የ AV መስመርም ልክ AV አካባቢ፣ AV out ወይም ደግሞ AV in አካባቢ ነው የሚገኘው። ስለዚህ እዛ አካባቢ እንሰካለን። ልክ እንደዚህ ሰክተን ከጨረስን በኋላ የቀየርነው የ degaussing coil perfect በትክክል መስራቱን ለማረጋገጥ እንትን እንላለን ማለት ነው። Check እናደርጋለን። ልክ እንዲህ በምታዩት መንገድ check አደርጋለሁ። እየከፈተ ነው። ጥሽ የሚል ነገር አለው። እናንተ ላይ ይሰማችሁ ይችላል። Wow, brilliant Galaxy በትክክል እንደዚህ ሰራ ማለት ነው። እንግዲህ ውድ የቻናል ተከታታዮች የዛሬ ቪዲዮ ይሄን ይመስላል። እንደተመቻችሁ አልጠራጠርም። Like፣ share፣ subscribe አድርጉ። ለሌሎች እንዲደርስ share አድርጉልኝ። እናንተን ለማገልገል አዳዲስ እኔ ውስጥ ያሉ ነገሮችን ሁሉ ወደ ውጭ ለማውጣት እየጣርኩ ነው። የዚህ ደግሞ ዋናውና ዋና አስፈላጊነት የእናንተ subscribe ማድረግ፣ የእናንተ share ማድረግ፣ ቪዲዮን ስትጀምሩ like ማድረግ ነው። ያን ያን ነገር አድርጉልኝ። መልካም ጊዜ እመኝላችኋለሁ። ያው ቪዲዮውን እዩት እንዴት እንደሚገጠም ነው። መልካም ጊዜ እመኝላችኋለሁ። ሰላማችሁ ይብዛ። ቻው።